ከሰጠኝም ሁሉ ስንት ስንኳ እና ታዲያ አንተ አንድ ስንኳ አይጠፋም እያልክ አንተ ምንድን ነው የምትቀባጥረው?
ሰው ክቡር ነበር አለ፣ ግን እንደ እንስሳ ሆነ ይላል። ያ ብቻም አይደለም፣ ልብ እንደሌላቸው እንደማያስተውሉ በደመነፍስ እንደሚኖሩ እንደ ፈረሶችና እንደ በቅሎዎች አትሁኑም ይላል።
ጠቀም አይሁዶችን ጆሮ ጭው ያደረገ ደቀ መዛሙርቱን የበተነ ትምህርት መጽሐፉ ከዚህ ንግግር የተነሳ ደቀ መዛሙርቱ ሁሉ ጥለውት ሄዱ ይላል። 12 ቀሩ፣ አያቸው። አንድ ሌባ አለ፣ 11 ናቸው። እናንተ ሳትሄዱ ማለት ጣጣ የለው ጌታ። ሰው ሁሉ ጥሎኝ ሄዷል፣ እናንተ ሳትሄዱም ምን ቢል ነው? እኔ ከሰማይ የወረድኩ የምን እንጀራ ነኝ? የሕይወት እንጀራ ነኝ። የሚበላኝ ከእኔ የተነሳ፣ ሰውየውማ ሰውየው ነው፣ የታወቀ ነው። ቢጠፋም ድሮ ቢጠፋ ያምርበታል። ከእኔ የተነሳ ለሚጠፋ መብል አትስሩ። ሰው ከእርሱ በልቶ ከበላኸኝ በኋላ ልጥፋ ብለህ ብትጸልይም አትጠፋም። እስራኤል ሁሉ ድነው እኔ እንድጠፋ ወደ እግዚአብሔር ልመና ይህ ነው። ኢየሱስ ምን አለው? አዎ እስራኤል ሁሉ ይዳኑ፣ አዎ አንተ ትጠፋለህ። አዎ እስራኤል ዳኑ፣ ጳውሎስ ጥፋ አለው አላለው? ለምን? ኢየሱስ ምድር ላይ በመጣ ሰዓት ስለ ራሱ የሰበከው ስብከት ምን የምትል ነች? ሰው ከእርሱ በልቶ ለዘላለም እንዳይጠፋ ለዘላለም እንዲኖር ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ። የሚበላኝ ከእኔ የተነሳ፣ እስቲ የማልጠፋው በሉ፣ ከእርሱ የተነሳ ነው። እርሱ በሉ ከሰማይ የወረደ የሕይወት እንጀራ ነው። ከእርሱ የሚበላ ለዘላለም አይጠፋምና። እና ወንጌላውያን አብያተ ክርስቲያናት ቁንጮ ቁንጮዎቹ በዶክትሪናቸው ባስተምሮ መጽሐፋቸው የዘላለም ሕይወት ነፃ ስጦታና የማይጠፋ መሆኑን ጽፈው ከትበው መጽሐፉን ካልሰወሩት ካልደበቁት በስተቀር እኛ ደግነቱ በደህና ጊዜ ገዝተን ገዝተን ይዘነዋል። የዘላለም ሕይወት አይጠፋም። የዘላለም ሕይወት ፈጽሞ ሊጠፋ አይችልም። እንደውም እኛ ምን አወራን? መጽሐፉ እነሱ የጻፉት ይብሳል። ከባድ ከባድ ቃላቶችን ነው የተጠቀሙት። የዘላለም ሕይወት የሚጠፋ ከሆነ ኢየሱስ እንደዚህ እንደዚህ ያላቸው ጥቅሶች ሁሉ አላስፈላጊ ናቸው ብለው ነው የጻፉት። መጽሐፉን ሼልፍ ላይ አድርጎ እኛ ያነበብንለት እሱ መጽሐፉን የማያየው ቅጥረኛው ወንጌላዊ የራሱን መጽሐፍ አንድ ሰው መጣ፣ ብር ተናዶ ነው በጣም ተበሳጭቶ ላገኘው ፈልጋለሁ ብሎ መጣ። ቦንጋ የሚባል ሀገር ላይ የቤተክርስቲያን ወንጌላዊ መጣ። 3 ገጽ ሙሉ ወረቀት፣ ይሄ ማመልከቻ ወረቀት ምን እንደጻፈው መድኃኔዓለም ያውቃል። ብቻ ጽፎ ጽፎ እርግጠኛ ነኝ ኃይለ ቃላት ስድቦች ምናምን እንደሚሆን ወንጌላዊ ፈልገዋለሁ ብሎ መጣ። ከዛ በኋላ አመጡት። እዚህ ጋርም ቁጭ አድርገው ሲጠብቁት ነበር። ይሄን ፖስታ ልሰጥ ነው አለኝ። መንፈስ ቅዱስ አትቀበለው አለኝ። ከዛ በኋላ አልቀበልህም አልኩት። ለምን አለኝ። አልቀበልህም በቃ እኔ ውስጤን ነው የምሰማ፣ አልቀበልህም። እኔ እኮ 2 ቀን ምሽት ሙሉ ነው የጻፍኩት ይሄን ነገር እንድታነበው ምናምን አለ። አልቀበልህም አልኩት። ከዛ በኋላ ሄደ። በሌላ ጊዜ ተመልሶ መጣ። አይ ላናግረው ፈልጋለሁ። በምን ጉዳይ? እንዴት ሰው አይጠፋም ይላል። በቃ ያቺ ወረቀት ገባኝ ስድብ እንደሆነች። በኋላ ምንም አላደረጉም ወንድሞቼ። ከዛች ቤት መጽሐፍ ችግር የለውም ከሱ ጋር ከማውራት በፊት እቺ መጽሐፍ የእናንተ ነች አየል። አዎ የኛ ነች አውቃታለሁ አለ። ደግሞ ቢጫ ነች ትለያለች የነሱ። አያትና አዎ የኛ ነው አለ። Okay በቃ እዚህ ገጽ ጋር ከዚህ እስከዚህ ያለውን አንብና አንበ ስጨርስ ከሱ ጋር ትገናኙና ታወራላችሁ አሉት። ሄደ፣ አገር ቤት ይዞት ሄደ። መጽሐፉን ሲያነብ ቆየ። መጣና አሁን አገናኙኝ ማለት አቁሞ ማንም በሌለበት ሰዓት መጥቶ ሰዎቹ ሲመጡ መጽሐፉን ስጧቸው ብሎ አስረክቦ ሄደ ማለት ነው። የእግዚአብሔር መንፈስ ስራ ይኸው አስረከው ስንመጣ ያ ሰውዬ መጽሐፉን ሰጥቶ ሄዷል አሉ። በቃ ተወግቷል አልኩ። መጨረሻም እንደሆነ ታውቃላችሁ፣ ነፍሱ ሐሴት አደረገች። እንደማይጠፋ አወቀ። ማስረጃው መጽሐፍ ቅዱስ አይደለም፣ እምነት መግለጫ። ደስ አለው። በከዚህ ብታወራ ብትውል አይሰማህም። ዮሐንስ ወንጌል አይሰማህም ጴንጤ። እና ምን እንደሆነ ታውቃላችሁ? ያ ወንጌላዊ በሌላ ቀን ሹክክ ብሎ መጥቶ እዚህ ጋር ከወንድሞች ጋር አበባ ውስጥ ቁጭ ብሎ አየሁት። ይሄ ሰውዬ ተወግቷል አልኩ። አሁን መጨረሻ እዛ ቸርቻቸው ላይ ምንድነው በእግዚአብሔር ጸጋ ነው ወገኖች፣ አታልቅሱ፣ አንጠፋም ምናምን ማለት ጀመረ። ቸርቿ ሰበሰበችና ከየት አመጣኸው? የእኛ መጽሐፍ ነው። ዞር በል አንሰማም። አባረሩልኝ። እግዚአብሔር ይመስገን ተባረረ። ከኛ ጋር አብሮ የክብሩ ተካፋይ ሆነ። የወገራው፣ የስድቡ፣ የነቀፌታው፣ የውሸታቸው፣ የፈጠራ ሐሜታቸው ሁሉ ተካፋይ ሆነ። እግዚአብሔር ይመስገን። ወንጌላዊ ከነ ቤተሰቡ ከእንጀራው ተፈናቀለ። ጌታ ይመስገን። እግዚአብሔር ይመስገን። እውነት የኢየሱስን የማዳን ኃይል ዝቅ አድርገህ ሕዝብ እያስለቀስክ፣ አስራት እየለቀምክ፣ ዘይት እየሸጥክ ቤተሰብ ከምታስተዳድር ኢየሱስን ብሎ ወጥቶ ደግሞ የሚንከራተት የለም። ከምኩራብ ስትባረር እሱ በደጅ ይጠብቃል። መጽሐፍ ነው የሚለው። ከምኩራብ ነው የምትወጣው። ከምኩራብ እኮ ነው የምትወጣው፣ ከየትም አትወጣ። የመስቀሉ ስራ የተፈጸመ ደህንነት ነው ብሎ እማያምን ቤተ ክርስቲያን ውስጥ ድሮ ምን ትሰራለህ? ወንጌል አይሆን ማለት እንዴት ነው ቤተ ክርስቲያን ሊሆንስ የሚችለው? ተሰብስበው እሑድ ጠዋት ሙዚቃው መጀመሩ፣ ኳይሩ እንደዚህ እንደዚህ ማለቱ፣ ሁሉም እረባሻ ባላባዳ ብሎ ጮሆ መበተኑ ነው እንዴ? ቃሉ ምንድን ነው? የመስቀሉ ቃል አለው ወይ? ለሚጠፉት ሞኝነት፣ ለምንድን ለኛ የእግዚአብሔር ኃይል የሆነው ነፃ መዳን አለ ወይ? ይሰበካል ወይ? እዚህ ላይ የመስቀል ፎቶ ማድረግ ወይ ምንድነው ፑልፒቱ ስር መስቀል መለጠፍ ሳይሆን ቃሉ አለው የመስቀሉ ቃል ግድግዳ ላይ ተፈጸመ የሚል ትልቅ ጽሑፍ መስቀሏ ፊት መሀል ላይ ያለች ተፈጸመ። ብዙ አንዳንድ ግድግዳዎች እንደዛ ናቸው። ተፈጸመ ይላል፣ ሰው ግን አልተፈጸመም ብሎ ያለቅሳል። ግድግዳው ይሻላል። ሰው እያለቀሰ ነው። ተፈጸመ ይላል እዚህ ጋር፣ እኔ ግን እንጀ ፈራው። የዘላለም ሕይወት ነፃ ስጦታ ነው። የዘላለም ሕይወት አሁን የተቀበልነው ነው። አክሊል ነፃ ስጦታ አይደለም፣ በመልካም ስራ የምታገኘው ነው። አክሊል የወደፊት ቀጠሮ ነው። ሌላው የመጨረሻው መለያ ዛሬ የምናየው የዘላለም ሕይወት አይወሰድም። ለምን? የተሰጠን በማን ምክንያት ነው? እግዚአብሔር እውነተኛ ኢየሱስን የሚያፈቅሩ ደካማ አማኞችንና አጭበርባሪዎችን የሚያውቀው ቆይቶ ቆይቶ ነው አይደለም? እግዚአብሔር ቆይቶ ነው የሚያውቀው አይደል? እኔ እኮ የዘላለም ሕይወት በፊት የሰጠው እንደዚህ አይነት ሰው መስለኸኝ አይደለም። ያኔ እንዴ ምርጥ አማኝ አይደለም የምትመስለው፣ እንዲህ ብለህ በቃ ቆንጆ አማኝ መሰልከኝ ሰጠው። እኔ መች አወቅኩ አምጣ ይላል አይልም? ኧረ በኢየሱስ ምን አይነት ትምህርት ነው? እግዚአብሔር ከዚህ ሆኖ የሚመጣውን የሚያውቅ በመሆኑ አምላክ ተብሏል። ኢሳይያስ መጽሐፍ ላይ እስቲ ይነሳ አለ እግዚአብሔር። አምላክ የሆነ ካለ ይናገር። አምላክ ነኝ የሚል ካለ በምን አምላክነቱን ያረጋግጥ? እግዚአብሔር ምን አለ? ሊመጣ ያለውን እስኪ ይናገራል። That means የወደፊቱን የሚያውቅ ማን ብቻ ነው? እግዚአብሔር። ስለዚህ እግዚአብሔር የዘላለምን ሕይወት ሲሰጥ፣ ቆይ ለምሳሌ እነ ጴጥሮስን ሰበሰበ። ጴጥሮስ ማን እንደሆነ ታውቃላችሁ። በቃ 12ቱንም ታውቃላችሁ። 12ቱም እኮ የእግዚአብሔር ልጅ ሆኖ ስለመጣ መረጣቸው እንጂ አንድ ትልቅ ነቢይ ቢመጣ አይመርጣቸው። ዞር በሉ ከዚህ አካባቢ ነው የሚላቸው። ዞር ማን? ጴጥሮስ ምንድነው አንተ ስምዖን ቀዥቃዣ፣ ይሄ የእግዚአብሔር መንግስት በቀዥቃዦች አይሰራም። አንተስ ማቴዎስ ነኝ፣ ቀረጥ እየቀረጥክ እያጭበረበርክ፣ አዎ ዞር በል። እግዚአብሔር እንዳንተ አይነቱን አይፈልግም። እንዲህ የመጣው ግን ንጹህ ቅዱስ ማንም ሊያማው የማይችል የእግዚአብሔር ልጅ ስለመጣ ምን እንዳደረገ ታውቃላችሁ? እራት ከበሉ በኋላ እግራቸውን ሊያጠብ ሲል መጽሐፉ እንደዚህ ይላል፣ በዚህ ዓለም ሳለ የወደዳቸውን እስከ መጨረሻው ወደዳቸው። እስቲ የተቀበልኩት በሉ እስከ መጨረሻው ነው። ግን እኮ ታውቃላችሁ ጴጥሮስ ከጥቂት ሰዓታት በኋላ ኢየሱስን ሊክድ ነው። ሳይክደው በፊት ኢየሱስ እስከ መጨረሻው ወደደው። 11ዱም እኮ ላጥ ብለው ሮጠው ሊጠፉ ነው። ብቻውን አስቀርተውት የት እንደገቡ ሊጠፉ ነው። መጽሐፉ ግን ሮጠው ከመጥፋታቸው በፊት ኢየሱስ እስከ መጨረሻው ወደዳቸው። ይሰማል ወይ? ነገ ፍግምግም ስትል እስከ መጨረሻው ነው የተወደድከው። ይሰማል ወይ? ይኸውልህ መወደድህን መፈቀርህን በጸባይ በፊት ሞኝነት ለማምጣት ቲያትር አትስራ። እግዚአብሔር አንተን ሊቀበል፣ እግዚአብሔር አንተን ሊወድበት የሚችል ምንም ምክንያት የለውም። ምንም ምንም አታስመስሉ። እንዲህ ስላልን ውይ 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 የሚል ይመስላችኋል? እንደዚህ በቃ ማይኩንም ዘማሪ ከሆንን ወደ ላይ ይመስላችኋል? እንደዚህ ስላል ይሄ ኃጢአተኛ ሳለን ከተወደድን በኋላ የመጣ style ነው። እሺ፣ እንጂ እንዲህ እንዲህ ያልከውን ዳንኪራ ቤት ነበር የምታስነካበት። ምንም አይ እኔ ዳንኪራ ቤት አልሄድም ብትል ግፋ ቢል ደግሞ ጥምቀተ ባህር ሄደ እመነው እመነው እወድሽ ነበረ እንደ መቀነቴ ከዚህ አታልፍም። ይኸውልህ ፍቅር እወድሃለሁ እጅግ ከተወደድክ በኋላ ነው። አታስመስል፣ አታጭበርብር። ይኸውልህ እንተዋወቅ የለ እንዴ? አንተን ለማብራራት እኮ ሌላ ሰው አልፈልግም፣ ራሴን ማወቅ ነው። አይደለም እንዴ? በቃ ስለ እኔ ካወራሁ ስለ አንተ ነው። ምንም አንተ ከኔ አትሻል። ምንም ማምታታት ማጭበርበር። እኔ በጌታ ቤት ነው ያደግኩት ምናምን፣ እናቴ ወንጌላዊ ነበረች፣ አባቴ ፓስተር ብሎ የለም። ገና ስትፈጠር ከፍጥረት የቁጣ ልጅ ነው። ከእናት ከአባት ፈቃድ በመወለድ ምክንያት የእግዚአብሔር ቁጣ የሚጠብቅ ሰው ነህ። ምንም ማጭበርበር አያስፈልግም። ገና በኃጢአታችን ሙታን ሳለን ነው ከልጁ ጋር ሕይወትን የሰጠን። ሕይወት ሳይሆን ከልጁ ጋር ሕይወትን አልጠፋም በሉ። የተሰጠኝ ሕይወት በሉ የተሰጠኝ ሕይወት ከልጁ ጋር። ልጁ ከጠፋ ጠፋለሁ። እንዴ ምን አይነት shame የለም እንዴ? የዘላለም ሕይወት ሊጠፋ ይችላል። እንዴት ልትይዘው ነው? እሺ ሊጠፋ ይችላል። እንዴት ልትይዘው ነው? አያያዙን ትነግረን። አያያዙ የዘላለምን ሕይወት የሚያክል ነገር አንተን አደራ ብሎ እግዚአብሔር ይሰጣል። አይደለም ለዘላለም ሕይወት። አንዳንዴ አንተ ለ1,000 ብር ትታመናለህ። አይደለም የጴንጤ ያው ሁሉ ነገሩ money mind። እግዚአብሔር ለአንተ 1 ሚሊዮን ብር ሰጥቶ እስከሚቀጥለው 10 ዓመት ምንም አትንካው እሺ ቢል ምንድን ነው የምትለው? ትንሽ አይተህ አይ ሰርቼበት መልሳለሁ ነው የምትለው። ከላዋለ እንትን አለ እኔ አልነካም፣ ከላዋላ እንትን ብዬ ተጠቅሜ መልሳለሁ። ስለዚህ ከዛ ፓስተሩ ነው ነቢይ ይመጣል። አንዴ አንዴ ተረጋጉ፣ ሃሌሉያ ሴ መዝሙር አንዴ አቆሙት፣ ሃሌሉያ። ጌታ ልኮኝ ነው የመጣው፣ ለማህበሩ ተናገር ብሎ ጌታ ነው የተናገር። እግዚአብሔር ሕዝብ የለኝም ይላል። ያው የተለመደው ቅድም ገን የሚለው ይቀጥላል አይቀጥልም? ምን ይላል? አሁን ሁላችንም ከወንበር እንወርዳለን። አንድ ሰው እንትን የሚል እንዳይኖር ሁላችሁም ከወንበር ስር ተንበርከኩ ሁላችሁ። ሃሌሉያ። እግዚአብሔር መጪ በጣም የሚያስፈራ ነገር ነው ያሳየኝ። አሜን። ሁላችንም እንወርዳለን። እንዲህ አይደለም፣ እናለቅሳለን። የቅድሙ ምን ገነ አይ ጴንጤ። ኢየሱስ ምን አለ? ቀጥሉልኝ። ኢየሱስ የዘላለም የሕይወት እንጀራ ነው። የሕይወት እንጀራ ነው። እሱን የበላ ሰው ከቶ አይራብም። ታዲያ ምን ፍለጋ ነው ክልፍልፍልፍ የሚለው ክርስቲያን? እሱን ያገኘ ያመነ ሰው ለዘለዓለም ከቶ አይጠማም። በሕይወት ጉዳይ የሕይወት እንጀራ የበላ በሕይወት ጉዳይ ከዚህ በኋላ አይቀነዘነዝም፣ አይንከራተትም። ስለዚህ ከሄድንም ከዞርንም ለምን ብቻ? ለጉብኝት። በቃ ሰሜንም ሂድ ለጉብኝት፣ ሐዋሳም ሂድ ለምን? እግረ መንገድ ሐይቋ ላይ ዘና ዘና ብለህ ለመምጣት። በተረፈ ሕይወት ፍለጋ ከሆነ ተበላ። እንቀጥል። ቁጥር 36። ይሄንን አይነት ትምህርት ግን ለማን አይመቸውም ሲባል የሆነች ለ church ባደረገው አስተዋጽኦ፣ ለወንጌል በሰራው አስተዋጽኦ፣ ስለ ወንጌል በተመታው ጥፊ or በጌታ ቤት ብዙ ዓመት ያገለገለ ሰው እቺ ትምህርት አትመቸው። ለምን? እቺ ነገር የዘላለም ሕይወት ማምጫ ትመስለዋለች። የሽልማት ማምጫ እንደሆነች አያውቅም።
አገልግሎት ለአክሊል እንጂ ለሕይወት እንዳይደለ አያውቅም። ለመሰለ የዘላለም ሕይወት ላይ አገልጋይም ተገልጋይም እኩል ነው የሚሆኑት። አያሳዝንም? ይሰማል ወይ? የዘላለምን ሕይወት በተመለከተ 100 ዓመት በጌታም ቤት የቆየ ትላንትና የመጣም ሰው ስንት ሊሆኑ እኩል ነው የሚሆኑት። ሁለቱም የእግዚአብሔር ጸጋ ስጦታ ነው የዘላለም ይሰጣቸው። የዘላለምን ሕይወት በተመለከተ ደርግ የገረፈው የወገረውም ያን ጊዜ ደርግ ሆኖ የወገረም ወደ ጌታ ሲመጡ የዘላለም ሕይወት ስንት ሊሆን እኩል ሊሆኑ። ኢየሱስ እንደዛ ነው ያስተማረ። አንዱ ከጠዋት ጀምሮ ሲሰራ ዋለ፣ ሲለፋ ዋለ፣ ሲደክም ዋለ፣ ዱላ እየጠጣ ቦክስ እየጠጣ፣ አንደኛው ባለቀ ሰዓት ከቦክስ አጠጪዎች ውስጥ መጣ። ከዛ ለሁለቱም እኩል ከፈላቸው። ስንት ከፈላቸው? እኩል። አያናድድም ወይ? አንተ መርካቶ ተደብድበ፣ ኩሎበር ተደብድበ ወንጌል ስትሰብክ ምልክቱ ጠባሳው ፍንካታው አለ። ሰው ረግሞ፣ ሃይማኖተኛ ረግሞ፣ ጴንጤ ረግሞ፣ ራሱ ክርስቲያኑ ቁም ስቅልህን አውጥቶ ምን ብሎ ትላንት አንዱ መጣ። ዝም ብሎ ሲያውደለድል የነበረ ጆተኒ ተራ የዋለ ልጅ መጣ። ከዛስ ጌታን ሲቀበል የዘላለምን ሕይወት በተመለከተ የሁለታችሁም እኩል ነው፣ አንድ ነው። ሁለት የዘላለም ሕይወት የለም፣ አንድ ነው። መጽሐፉ እኩል ከፈላቸው። ከዛ በኋላ ይሄ በቤቱ የቆየው፣ ይሄ ሲዘምር ሲያገለግል የቆየው፣ በትንሽ ደሞዝ ስድስት ልጅ ወልዶ ያኖረው ወንጌላዊ ምን እንዳለ ታውቃለች? ጌታ ሆይ እኔ ከጠዋት ጀምሮ ከ1966 ጀምሮ ሳገለግል ቆየው። ባለቀ ሰዓት 12 ሰዓት መጥቶ በ2002 ነው በ2022 እንዴት ነው ጌታ ሆይ እኩል ምትከፍለን አለው። ጌታ ምን አለው? እንደዚህ አይነቱን ታማኝ ክርስቲያን ምን አለው ጌታ? አንተ ዓይንህ ምቀኛ ናት አለው። ዓይንህ ምንድነች? ምቀኛ። ምን ሰጥሃለሁ ነው ያልኩት አለው። እሱማ መጨረሻ 2 ዲናር ነው ሰጥሃለሁ ያልከው። ሰጥቼሃለሁ። አዎ። እና ታዲያ ምንድን ነው? ለሱም ያው ነው ለአንተም የሰጠው። ምንድን ያስቀረውብህ ነገር አለ ወይ? ቁጥር 36 ነገር ግን አይታችሁኝ፣ ይኸው ይሄን ትምህርት ያስተማርኩትን እስካሁን ቁጥር 36 ይኸውላችሁ፣ ይሄን ትምህርት እዚህ ቤት ውስጥ ራሱ ማታምኑ ካላችሁ ኢየሱስ ምን እንዳለ ታውቃላችሁ? ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። ስሙ ስሙ፣ ይሄን ትምህርት ማታምኑ አይታችሁኝ እንዳላመናችሁ አልኳችሁ። እዩ፣ የዘላለም ሕይወት ምን አይልም? በኢየሱስ ያመነ ለዘላለም አይጠፋም፣ ለዘላለም አይራብም ማለት ለዘላለም አይጠማም፣ የዘላለም ሕይወት አይጠፋም። ስሙ፣ አብ የሚሰጠኝ አንዳንዱ ወደ እኔ ይመጣል። ይኸውልህ አብ ወደ ኢየሱስ ያመጣውና ዝም ብሎ ራሱ የመጣ ሰው ይለያያል። አንተ እያልክ ያለው ዝም ብሎ ሮጦ መጥቶ መዝሙር ስንዘምር እዚህ የቆይት ምንም ለኢየሱስ ያልተሰጠ church መጥቶ እዚህ የቆየን ሰው እሱን ለይልኝ። ኢየሱስ እያስተማረ ያለውን እዩ። አብ የሚሰጠኝ ስንቱ ሁሉ ወደ እኔ ይመጣል። እሺ ወደ ኢየሱስ የመጣሁት በሉ በራሴ አይደለም፣ አብ ለኢየሱስ ስለሰጠኝ ነው። እኔ ማለት በሉ በማርያም እኔ ማለት ለኢየሱስ ከአብ የተሰጠው ስጦታ ነኝ። ኢየሱስ ልጁን ስለወደደው ጻድቅ ልጁን ምን አለው? ልጄ፣ ጻድቁ ልጄ፣ ንጹህ ልጄ፣ ቅዱሱ ልጄ በጣም እወድሃለሁ። ስለዚህ ምርጥ ኃጢአተኛ ስጦታ ልስጥ፣ ከኃጢአተኞች ዋነኛ የሆነ ልስጥ አለና እኔን ሰጠው። ቆይ ከዛ ኢየሱስ ምን አለ? ይሄን የሰጠኛው ኃጢአተኛው ጥፋልኝ ይላል። ምን ይላል? እሺ እንቀጥል። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ወደ እኔም የሚመጣውን ኧረ አንቦ እዚህ ወጥቶላችሁ እንደው የታደለ መጽሐፍ ቅዱስ ይዞ ያጠናል። እሺ አልታደላችሁም፣ እዚህ ላይ ወጣላችሁ እና ከዚህ እንኳን እናነባብረን። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ስንቱ ማን የሰጠው? ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣው። በኢየሱስ ትተማመናላችሁ? እናንተ ደካሞች ትተማመናላችሁ? የኢየሱስ እጅን ትተማመናላችሁ? እናንተ ደካሞች እናንተ ጌታን የምታፈቅሩ፣ ጥሩ ሰው ለጌታ መሆን እየፈለጋችሁ በሕይወት አጋጣሚ፣ በሰው አጋጣሚ፣ በክፉ ነገር፣ በተለያየ ተጽዕኖ፣ በተለያየ ነገር መውደቅ መነሳት የበዛላችሁ ኢየሱስን ትተማመናላችሁ? ትተማመናለህ ወይ? ፓስተርህን የምትደገፈውን ያህል እንኳን ካልተደገፍከው ጌታን አንተ አደጋ ላይ ነው ያለው። ኢየሱስ ምን አለ መሰለ? ወደ እኔ የሚመጣውን ከቶ ከቶ ወደ ውጭ ምን አልለውም። አቤት ዋስትና ይበሉ። የእግዚአብሔር ልጅ ነው፣ አይዋሽም። ስለዚህ ወደ ውጭ ሊጥለኝ አይችልም። ራሱን መካድ በሎ አይችልምና አንድ ነገር እመን፣ አንተ አንድ ነገር እመን። መቼም በብርታት፣ በጉብዝና፣ በኃይልህ እግዚአብሔር በአንተ ሁኔታ ሊቀበል እንደማይችል እመን። አንድ ነገር እወቅ፣ እኔ ደካማ ነኝ። በእኔ ያለው ጥሩ ነገር ሁሉ እግዚአብሔር በእኔ የሚሰራው፣ በእኔ ላይ ማናቸውም መልካም ነገር ካለ ከአብ ነው። የትኛውም ድካም ከእኔ ነው። እኔ ማለት ይሄ ነኝ። በዘመኔ በሙሉ የእግዚአብሔር ልጅ ጥገኛ ነኝ። እኔ ጥገኛ። አትንጠራራ። እኔና ኢየሱስ አንድ ነን፣ እኔና አብ አንድ ነን። አትንጠራር። ጥገኛ ነህ። ጥገኛ። የኢየሱስ ልጅነትና የኔ ልጅነት አንድ አይነት ነው። ታው አንተ ማለት የጌታ የኢየሱስ ጥገኛ ነህ። ኢየሱስ ያለው እኔ እረኛ ነኝ፣ እናንተ በጎች ናችሁ። በየት በኩል ነው በግ ከእረኛ እኩል የሚሰለፈው? ከአጠገቤ አትቁም አለ እግዚአብሔር። That means እኩል ቤት አትግባ ነው ያለው። እና እኔና አንተ አንድ ነገር እንመን። እኔ ማለት ማናቸውም ጥሩ ነገር ካየህብኝ ከአብ ነው። ማናቸው በተፈጥሮዬ አይደለም። እኔ ማለት ማናቸውም ደካማ ነገር ከተገኘብኝ እኔ ነኝ። ዴቭ ማለት እሱ ነው። እና አንድ ነገር ግን ልቤን አውቃለሁ፣ ኢየሱስን አፈቅረዋለሁ። ኢየሱስን ግን ወደዋለሁ። በርትቼም ወደዋለሁ፣ ደክሜም ወደዋለሁ። ይህን ካመንክ አብ ለኢየሱስ የሰጠህ ስጦታ ሆነ እና ኢየሱስ እንዲህ አለ፣ ወደ እኔ የሚመጣውንም ከቶ፣ እስቲ አንዴ ይሄ አማርኛ ለምዶ ነው ከሆነ እስቲ ከቶ በሉ። ከቶ ምን ማለት ነው? በምንም አይነት ሁኔታ ወደ ውጭ አላወጣም። ኢየሱስ ይህን የሚያደርገው ለምን ይመስላችኋል? ያስቀደመውን ንግግር ምን የሚል ነው? ወደ እኔ የሚመጣውን የሚል ሳይሆን አብ የሚሰጠኝ። በደንብ ያዙልኝ። ለምንድን ነው ወደ ውጭ የማያወጣን? ጎበዝ ስለሆነ ነው። ፈረንጆች እንደዚህ ይላሉ። ሰው የሰጠህን ስጦታ ምንድን ነው? በስጦታ የተሰጠህን ፈረስ ጥርሱን አትቁጠር ነው፣ ጥርሱን አትይላሉ። ያው ፈረስ አርጅቷል፣ ብርቱ ነው፣ ደካማ ነው የሚለው የሚታወቀው በጥርሱን። ጥርሱን ይከፍቱና ደና ጎረምሳ በጣም መስራት የሚችል ከሆነ በጥርሱ ያውቁታል። እና ነጮቹ ምን አሉ? ሰው የሰጠህን ስጦታ፣ አክብሮ የሰጠህን ፈረስ ጥርሱን አትመልከት ይላሉ። በቃ ስጦታ ነው፣ ተቀበለው ከነጉዱ። አንካሳም ይሁን ገጣባም ይሁን ማይሮጥም ይሁን ሚሮጥም ይሁን ብርቱም ይሁን ደካማ ምንድን ነው ስጦታ ስለሆነ ጥርሱን ገልጠህ ቆይ የተሰጠኝ ግን አሪፍ ነገር ነው ብለህ እንትን አትበል። ሰው frame የሚስጥ የ graduation ቀን thank you ነው የሚባል። እውነት ውሸት? ፍሪጅስ ሲሰጥህ thank you ነው የምትልህ። በቃ ስጦታ ነው ትቀበለዋል። ኢየሱስ ከቶ ወደ ውጭ አላወጣውም ከማለቱ በፊት ምንድን ነው ያወራው? አቤት አባቴ የሚሰጠኝን፣ ምን የሚለኝን? አባቴ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የመጣውን ሁሉ አባቴ የሰጠኝን ሁሉ ከቶ ወደ ውጭ አላወጣውም። ለማን ሲል? ከምን ተነስቶ? አቤት የማን ስጦታ ስለሆነ? እሺ እኔ በሉ አብ ለኢየሱስ የሰጠኝ ስጦታ ስለሆንኩ ኢየሱስ ለአባቱ ሲል እኔን ወደ ውጭ አይጥለኝም። አብ ከገዳም አልመለመለንም። ዮሐንስ 17 ኢየሱስ ምን አለ? አባት ሆይ ከዓለም አወጣሃቸው።
ግጥም ያለ የሃይማኖት ዓለም ደንቆሮ ዓለም፣ ግጥም ያለ የጫት ተራው ዓለም፣ ቦዘኔው ዓለም ከዓለም አወጣሃቸው፣ ለእኔም ሰጣሃቸው። ስለዚህ ወደ ውጭ የማልወጣው የማን ስጦታ ስለሆንኩ ማለት ተወርውሬ መጥቼ ኢየሱስ ስጦታ ልሁን ስላላልኩ አብ አመጣ፣ እንዴት እንደሆነ አዙሮ ሰጠኝ። ገብቶሃል? እዛ ሳጦዘው ሳከር አለድሜ ስከር በህልሜም በእውኔም ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ እመቤቴ አታማልድም ልል እኔ አሮጌው ሰው ያኛው ዳዊት እሱ ይሄን ሊያስተምር አለድሜ ዣንጥላ ተይዞልኝ ማርያም ያልሆነችውን ሳውራ የነበርኩ ሰው ያለ እሷ ራሷ ማታውቀውን ይሄን ሁሉ ሆኛለሁ እንደምትለውን ሳስተምር ነበር። ልንገርህ በህልሜ በሆነ ማስቤ አላውቅም። እና እንዲህም አድርጎ አጠማዞ ማሽከርክሮ ምናምን ራስን ስታገኝ የኢየሱስ እጅ ላይ ቤት እንደመጣ ቤት እንደደረስ ወለ እንዴ እስቲ ታስባለህ? ማን ይሄ ድምፁ ወፍራሙ የነሱ ሰባኪ መሃሉ አይነገርም የሚለው ማን ነው? እሱን አሁን የዛሬ 7 ዓመት ወደ ጌታ ይመጣል ብለህ ታስባለህ? ዘርፌ የዛሬ ስንት ዓመት በየታቦት ንግስ የእሷ መዝሙር ነው የሚዘመሩ። በ speaker ተከፍቶ እሷ ነች የምትጮህ። አሁን መታ ጸድቅ ያለው ብላ የምትዘምር ይመስልሃል? አሽከርክሮ አዙሮ አቅነዝንዞ እንዲህ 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 አድርጎ አመጣና ኢየሱስ እጅ ላይ ተገኘች። አሁን ቢሏት ቢቀጠቅጧት መከራ አትመለስም። ኢየሱስ ከቶ ወደ ውጭ አላወጣው። ምን አለ? አሃ በእኛ አለመጥፋት ውስጥ ምን ትገነዘባላችሁ? የእኛን ብርታት፣ አሜን፣ የእኛን ጥራት፣ የእኛን ጉብዝና ነው። የአባትና የልጁ ጉዳይ፣ የአብና የወልድ ጉዳይ። አብን የመሰለ አባቱ ወልድን ለመሰለው ልጁ እኔን የመሰለ ኃጢአተኛ ሲሰጠው ወልዳየና የአባቱ ስጦታ አስቀመጠኝ ማለት አባቱ ስጦታ ጳውሎስ ምን አለ? ከኃጢአተኞች ዋነኛ የምሆን ነገር ግን ከእናቴ ማፀን ጀምሮ በጸጋ የመረጠኝ። ጳውሎስ ምን አለ? እግዚአብሔር በክርስቶስ ኢየሱስ ለኛ ካለው ፍቅር ኃይላት፣ ከፍታ፣ ዝቅታ፣ ልዩ ፍጥረት መላእክትም ቢሆኑ እንኳን ሰባኪ ምናምን ከእግዚአብሔር ፍቅር እግዚአብሔር ለእኔ ካለው ፍቅር ሊለዩኝ እንደማይችሉ ተረድቻ። ንባቧን ቶሎ እንሂድ። Wow! ዋስትናችን ማን ነው? ኢየሱስ ምን ስላለ ከቶ አላውጣውም። እንድገማት ቁጥር 37ን አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ወደ ውጭ አቤት ከቶ ወደ ውጭ አላወጣው። ለምን ጌታ ሆይ ለምን? አብ ላንተ ከሰጠህ በኋላ ጸባይ ስላሳመሩ ያላቸውን ሀብት ሁሉ አውጥተው ለ church ሰጥተው ሕይወታቸውን ሁሉ ለወንጌል ስራ አውጥተው በጾም በጸሎት ዓመቱን ሙሉ ዘግተው ወይስ ለምን ወደ ውጭ ማታወጣቸው? ቁጥር 38 ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። Reason ከሰማይ የወረድኩት የላከኝን የአባቴን ፈቃድ ላደርግ ነውና። ምንድነው የላከ የአባት ፈቃድ? ወይኔ እቺ ፈቃድ እንኳንም የቄሶች አልሆነች። ይቺ ፈቃድ እንኳንም የሸከና እንኳንም የፓስተሮቻችን የወንጌላውያኖቻችን አልሆነች። ይህቺ ፈቃድ የማን ፈቃድ ነች? የአባት ፈቃድ። የአባት ፈቃድ ምንድነች? ኢየሱስ ሊያደርጋት የሚፈልገው ቁጥር 39 ከሰጠኝም ሁሉ አንድን ስንኳ እንዳላጠፋ። ስንት ስንኳ? እናንተ ማን? ከሰጠኝም ሁሉ ስንት ስንኳ? እና ታዲያ አንተ አንድ ስንኳ አይጠፋም እያልክ አንተ ምንድን ነው የምትቀባጥረው? ምንድን ነው? እኔ ነኝ ያሰው፣ እኔ ነኝ ያሰው የቱ የሚጠፋው ላሽቶ አንተ ከ doctrine ወጥተህ ከትምህርት ወጥተህ የተሳሳተ ትምህርት ውስጥ ከገባ በኋላ እሱ በጎን አንቦ አይ እናቴ አጥፍቻለሁ ልክ አይደለም ብሎ እሱ አርሞ ይሮጣል። አንተ እዛው ተንከባለህ ትቀራለህ። ማንም ተንኮለኛ አክሊልን እንዳይቀማ ያለህን አጥብቀህ ያዝ። ሻሎም፣ ሰላም ከእናንተ ጋር ይሁን።
እግዚአብሔር ሰውን እንዴት አድርጎ አክብሮ እንደፈጠረው ይነግረናል። በዚህ ክፍል ውስጥ እንደምናየው ሰው በእግዚአብሔር አምሳል ተፈጥሯል። እግዚአብሔር ሰውን አልቆ አበጅቶታል። አልቆ ያበጀውን የፈጠረውን ሰውን እግዚአብሔር በኤደን ገነት እንዳስቀመጠውና እግዚአብሔር በኤደን ገነት ያስቀመጠውን ሰውን እንዳዘዘው የእግዚአብሔር ቃል ይነግረናል። ቁጥር 17 ላይ ዘፍጥረት 2 ይሄንን አትብላ፣ ይሄን በበላህ ቀን ሞትን ትሞታለህ በማለት የፈጠረውን አልቆ የፈጠረውን ሰውን፣ በአርአያው የፈጠረውን ሰውን፣ በአምሳሉ ያበጀውን ሰውን ያከበረውንና በኤደን ገነት በአጠቃላይ በምድር ላይ ገዢ ያደረገውን ሰውን፣ ምክንያቱም እግዚአብሔር ሰውን ከፈጠረው በኋላ ባረከው። ዘፍጥረት 1 ቁጥር 28ን ስናይ የምናየው ይህንን ነው። ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን አሶችና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸዋል። እግዚአብሔር ለሰው ገዢነትን አስተዳዳሪነትን እንደሰጠ እናያለን። ያ ብቻም አይደለም። ዘፍጥረት 2ን ስንመለከት እግዚአብሔር ሰውን በዚህ በረከት ከባረከው በኋላ በኤደን ገነት በለምለሙ ስፍራ ሁከት በሌለበት በመልካሙ መኖሪያ እንዳስቀመጠው እንዲያበጃትም እንዲሰራትም በኤደን ገነት ባለስልጣን የሆነው የሰው ልጅ ከፍ ባለስልጣን እንዲኖር እግዚአብሔር ማድረጉንና በዚህ ክፍል ተጽፎ እንደምናየው እግዚአብሔር የሰውን ክፍተት ጭምር አይቶ ምን እንዳደረገ ይነግረናል። ይሄ እግዚአብሔር ፈጣሪ የሆነው እግዚአብሔር የሰማይ አዕዋፋትን፣ የባህር አሶችን፣ የምድር አራዊትን በአጠቃላይ ለምለሙን የምታበቅለው ምድር እና በውስጧ ያለው ነገር ሁሉ ከናንተ ግዛት በታች ይሁን በማለት ምድርን ሙሏት ግዟትም ብሎ የገዥነት ስልጣን እንደሰጠው ነው የምናየው። የፈጠረው እግዚአብሔር፣ ሰውን ያበጀ እግዚአብሔር ሰውን እንደ ማሽን በ remote control እንደምንቆጣጠረው ቁስ አድርጎ ስላልፈጠረው፣ ሰው ፈቃድ ያለው፣ ሰው እውቀት ላይ የተመሰረተ ምርጫ ማድረግ የሚችል መወሰን የሚችል እንዲሆን አድርጎ ሰውን አክብሮ ስለፈጠረው እግዚአብሔር የፈጠረውን ሰውን እንዳዘዘው እናያለን። እነዚህን ሁሉ ተጠቀም፣ ተመገብ፣ እችን ግን እንዳትነካ፣ ይሄን በበላህ ቀን ሞትን ትሞታለህ። ይህ የእግዚአብሔር ትእዛዝ ነው። ይሄ የሚያሳየን የሰው ልጅ ጤናማ በሆነ መረጃ ላይ ተመስርቶ መወሰን የሚችል ነፃ ፈቃድ ያለው ሆኖ መፈጠሩን የሚያሳይ ነው። እግዚአብሔር ሊሆን የማይችለውን ነገር አያዝም። ማድረግም የማይችለውን ነገር እንዲያደርግ በሰው ትከሻ ላይ ቀንበር አይጭንም። እግዚአብሔር በመልካችን ብሎ ሰውን በመልኩ ነው የፈጠረው። ሰውን በአምሳሉ ነው የፈጠረው። ሰውን አክብሮ ነው የፈጠረው። ሰውን ስላከበረውና በአምሳሉ በመልኩ ስላበጀው በእግዚአብሔር መልክ መፈጠር ማለት በጽድቅ በቅድስና ደግሞም መልካሙን ነገር ለማወቅ በሚያስችል ለእውቀት በሚሆን መታደስ ማለት እውቀትን ለማግኘት የሚታደሰውን ይላል ሐዋርያው ቅዱስ ጳውሎስ ቆላስይስ 3 ቁጥር 9 ላይ፣ ኤፌሶን 4 ቁጥር 24 ላይ ያለውን እንመልከተው። የሰው ልጅ በጽድቅ በቅድስና ደግሞ በእውቀት የሚሆነውንና የማይሆነውን ለይቶ በመወሰን እግዚአብሔር ከፈጠረው ፍጥረት በምድር ላይ ከሚኖረው እጅግ የላቀና የተለየ ሆኖ ነው የተፈጠረው። ወገኖቼ ላናስተውለው እንችላለን። ሰውን የሚያህል ምንም ነገር ከፀሐይ በታች ባለው ዓለም ስርዓት ውስጥ የለም። ሰው በጽድቅ ለመኖር በቅድስና ለመኖር እግዚአብሔርን በዚህ ለመምሰልና ከእግዚአብሔር ጋር ህብረት በማድረግ ለመኖር ደግሞም ስሜት፣ ፈቃድ፣ እውቀት ያለው ሆኖ ተመራምሮ አካባቢውን ተረድቶ በሳይንስ በቴክኖሎጂ ለሱና ለአካባቢው በሚሆን ነገር የተሻለ ዓለም ለማድረግ በዓለም ላይ ያበጃትም ይተክላትም ዘንድ ነው የሚለውና የተፈጠረችውን ያቺን ከውድቀት በፊት የነበረችውን ዓለም እንኳ በመስራት በማበጀት በእውቀት ላይ በተመሰረተ ስልጣንና የገዥነት ኃይል እያስተዳደረ አካባቢውን አስጊጦ የመኖር አቅም ያለው እንዲሆን ተደርጎ ነው የተፈጠረው። እግዚአብሔር እንደዚህ አልቆ ሰውን ፈጠረው። ነገር ግን ሰው በተንኮለኛው እንደተጎበኘ ይህ የመጽሐፍ ክፍል ያሳየናል። እግዚአብሔር እንዲህ አልቆ የፈጠረውን ሰውን የራሱ ፈቃድ እንዲኖረው በመሰረቱ በደንብ ልናስተውል ይገባናል። የሰው ልጅ አሁንም ቢሆን ነፃ ፈቃድ ያለው ፍጡር ነው። አሁንም ቢሆን በእግዚአብሔር ልጅ በኢየሱስ ክርስቶስ የተገለጠውን እውነት እንኳ አሜን በማለት ለመዳን አይ በማለት ለመግፋትም እድል አለው። እያየን ያለነው ይህንኑ እውነት ነው። ሰው ነፃ ፈቃድ ኖሮት በነፃነት የመምረጥ ያለመምረጥ ፈቃድ አለው ማለት ነፃ በሆነው ፈቃዱ ተጠቅሞ የማይጠቅመውን አይመርጥም ማለት አይደለም። የሚጎዳውን እንኳ ሊመርጥ ይችላል። ለዚህ ነው ሰዎች በነፃ ፈቃዳቸውና ምርጫቸው መርጠው አንዳንዴ ከሰውነት ክብር በታች የሆነውን እንደ እንስሳም እንደ አውሬም የሚያደርገው መንገድ የሚመርጡት። ሰው ክቡር ነበር አለ፣ ግን እንደ እንስሳ ሆነ ይላል። ያ ብቻም አይደለም፣ ልብ እንደሌላቸው እንደማያስተውሉ በደመነፍስ እንደሚኖሩ እንደ ፈረሶችና እንደ በቅሎዎች አትሁኑም ይላል። ሰው ይለያል። ከፀሐይ በታች ባለው የዓለም ስርዓት ውስጥ ሰው እጅግ የላቀና የተከበረ ነው። ያስባል። በሁለት እግሮቹ እየተንቀሳቀሰ በአይምሮው እያሰበ ከእንስሳ ከአራዊት በተለየ ሁኔታ በምድር ላይ ይኖራል። እንደዚህ አይነት ማንም የለም። እግዚአብሔር ለሰው የሰጠው እድል የሰጠው አስደናቂ ማንነት ነው ይሄ። ግን ሰው በነፃ ፈቃዱ የማይጠቅመውን እንኳ በመምረጥ የመረጠው ውጤት ባሪያ ይሆናል። በሰው ልጅ ሕይወት ውስጥ በመጀመሪያው ምዕራፍ ያየነው ይሄንን ነው። ዘፍጥረት ምዕራፍ 1 ላይ ምዕራፍ 2 ላይ እግዚአብሔር ሰውን በምን አይነት ሁኔታ እንደፈጠረው የእግዚአብሔር ቃል ይነግረናል። ወደ ዘፍጥረት ምዕራፍ 3 ስንመጣ ይሄ የተከበረ ፍጡር ሌላ አማራጭ ይዞ በመጣ ተንኮለኛ መጎብኘቱን ይነግረናል። የእግዚአብሔር ቃል ይሄን ተንኮለኛ በተመለከተ ቃል በቃል ተንኮለኛ እንደሆነ ይነግረናል። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወጡ ብዬ እፈራለሁ ይላል። ይሄ ተንኮለኛ ዋና ስራው የሰውን ሐሳብ ማበላሸት ነው። ምክንያቱም በምድር ላይ ስልጣን ያለው ሰው ስለሆነ የሰው ሐሳብ ከተበላሸ፣ የሰው እይታ ከተንጋደደ፣ የሰው ፈቃድ ጤና ካጣ ምድሪቱ ትቀውሳለች። ምንም ጥርጥር የለውም። ሰው በኃጢአት ሲወድቅ ምድሪቱም ወደቀች፣ በውስጧ ያለው ሁሉ ወደቀ። ምድር ካንተ የተነሳ የተረገመች ትሁን ያለው እግዚአብሔር፣ እሾህና አሜኬላ ታብቅልብህ ነው ያለው። ለሰው መኖሪያ እንድትሆን ውብ አድርጎ የፈጠረ እግዚአብሔር የሰውን ውድቀት ተከትሎ በምድሪቱ ላይ የሚሆነውንም ጭምር ተናገረ። ስለዚህ ተንኮለኛው የሰውን አይምሮ የያዘው አገኘው እና እግዚአብሔር ከተናገረው በተቃራኒ ሆኖ መጣ። በውኑ በገነት መካከል ካለው ከዛፍ ፍሬ እንዳትበሉ እግዚአብሔር አዟልን የሚል ጥያቄ ወዳጅ መስሎ ልስልስ ብሎ በተንኮል ሔዋንን ጠየቃት። ሔዋንም ወዳጅ ወይም ባልንጀራ ያገኘች ይመስል እግዚአብሔር ያላትን እንዳለ ተናገረች። አዎ በገነት መካከል ካለው የዛፍ ፍሬ ሁሉ እንድንበላ እግዚአብሔር አዞናል። እችን ግን ክፉና ደጉን የምታስታውቀውን አትብሉ አለን፣ አትንኩትም አለን። ይሄን በበላችሁ ቀን ሞትን ትሞታላችሁ አለን አለችው። ቀለል አድርጎ ሞትንስ አትሞቱም፣ ይሄን በበላችሁ ቀን እንደ እግዚአብሔር እንደምትሆኑ ስለሚያውቅ ነው እንጂ በማለት አእምሮዋ በጥርጣሬ እንዲሞላ አደረገ፣ ነደፋት። ሔዋን ይሄን ከሰማች በኋላ ዓይኖቿን ገልጣ ቀና ብላ አትንኩ አትብሉ ብሎናል ብላ የተናገረችለትን የዛፍ ፍሬ ተመለከተችው፣ ጎመጀች። ለመብላት ያማረ መሆኑን አየች። መጎምጀት የሚባል ምኞት የሚባል ነገር ወደ ውስጧ ገባ። ምኞት ጸንሳ ኃጢአትን ትወልዳለች፣ የኃጢአት ደሞዝ ደግሞ ሞት ነው ተብሎ እንደተጻፈ ምኞት የሚባል ጽንስ በሕይወቷ ተፈጠረ። ያ ጽንስ ገፋና ተራምዳ ያንን ቀጥፋ ተመገበች፣ ለባሏም ጋበዘችው። ወዲያው በሕይወታቸው የመጀመሪያው ሞት የሚባለው ሞት ተከሰተ። እግዚአብሔር ያለውን እናስተውል። ይሄን በበላችሁ ቀን ሞትን ትሞታላችሁ ነው ያለው። ያንን በበሉ ቀን ወደ መሬት አልወረዱም። ወዲያው መርዝ እንደበላ አልወደቁም። 930 ዓመት አዳም ተሰዶ በምድር ላይ ኖሯል። ነገር ግን ያንን በበላ ቀን ከእግዚአብሔር ጋር ያለው ግንኙነት ተበላሽቶበታል። ከፈጠረው አምላክ፣ ከሚወደው፣ በከበረ ስፍራ ካስቀመጠው፣ ከራራለት፣ የሚጠቅመውን ከነገረው፣ እውነቱን ከነገረው ሰው ነፃ ፈቃድ ያለው ሆኖ እንዲኖር መፈጠሩን ዛሬም ጭምር ለመናገራችን ምክንያት የሚሆነንን መነሻ ያገኘንበትን ከእግዚአብሔር ባህሪ የመነጨውን ለሰው እግዚአብሔር የሰጠውን እድል የምናይበትን ትእዛዝ እግዚአብሔር አዞት ነበረ። ከዛ ትእዛዝ ሰይጣን አወጣው። አስተውሉ። ብዙ ጊዜ የሰው ልጅ ውድቀት ከዚህ ተንኮለኛ ማንነት ጋር ተያይዞ ይገለጣል። እውነት ነው። ምክንያቱም ሔዋን በዘፍጥረት ምዕራፍ 3 ላይ እንደተጻፈው እባቡ አሳተኝና በላሁ እንዳለች ይሄ ክፉ አስቷትን የበላችው ምንም ጥርጥር የለውም። እሱ ከመናገሩና አይምሮዋን ከመንደፉ ወይም ከመመረዙ በፊት ወደዛ ሐሳብ አልሄደችም። አይተዋለች ያንን ዛፍ አልበላችም። አዳም አልነካውም፣ አትንካ ተብሏላ። ጠላት ከመምጣቱ በፊት ወደዛ አልተራመዱም። እግዚአብሔርም ደግሞ እነዚህ የማያውቁ የማያስተውሉ ናቸው፣ እንደው ትእዛዜን በመተላለፍ ይሄንን ያደርጋሉ፣ እነዚህ ሰዎች እኔው ራሴ ልቆጣጠራቸው ይገባል ብሎ እንደ ቁስ ፈቃድ እንደሌለው ዕቃ አላደረጋቸውም። ያንን ዛፍም አልደበቀም። እንዳይበሉ አርቆም አላስቀመጣቸውም። በራሳቸው ይስታሉ ብሎ በዚህ መንገድም እነዚህን ሰዎች አላስቀመጣቸውም። በእርግጥ እግዚአብሔር ሁሉን ያውቃል። ግን እግዚአብሔር ሰው እንዲመርጥ ለሰው ነፃ ፈቃድ እድል መስጠቱን ነው የምናየው። ስለዚህ ሰው መረጠ ማለት ነው። አሁን ጠላት እድል ያገኘበትን እውነት ስናይ ሰው ለፈጠረው አምላክ፣ በኤደን ገነት ላኖረው፣ ለሚወደው፣ ሁሉን ለሚችል ለሕያው ጌታ ተሸናፊ ቢሆን ምንም ይሁን ምንም እግዚአብሔር ያለው ልክ ነው ማለት ቢችል ልክ ይሆን ነበር። አሳዛኙ ነገር ይሄ ነው። እግዚአብሔር ሁሉን ያውቃላ። እግዚአብሔር ሁሉን ያውቃል። እግዚአብሔር ሁሉን የሚያውቅ ነው። ይሄን ከበላችሁ ትሞታላችሁ ነው ያላቸው። በበላችሁበት ቀን ነው ያላቸው። ዲያብሎስ መጣ፣ ተንኮለኛው ያውቃል የሚሆነውን። ዲያብሎስ ሁሉን በማወቅ ሳይሆን እግዚአብሔር ትክክለኛ አምላክ፣ ሁሉን የሚችል አምላክ መሆኑን ያውቃል ሰይጣን። ማወቅ ብቻ አይደለም፣ ማመንንም ያምናል። ያዕቆብ ነግሮናል። ማመንማ ዲያብሎስም ያምናል ይንቀጠቀጥማል ይላል። ግን እሱ ወደ ገባበት አዘቅት ይዞን ለመግባት፣ እሱ ወደ ገባበት አረንቋ ይዞን ለመግባት፣ ወደ ጨለማ ይዞ ለመውረድ ግን ይሄ ክፉ ኃይል በተንኮል እንዴት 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 የሰላ ማንነት እንዳለው ነው የምናየው። ይሄ ክፉ ኃይል መጣ። አይ አትሞቱም አለ። አሁን ሁለቱን ቃላት እንያቸው። ትሞታላችሁ፣ አትሞቱም። የትኛው ሆነ? ክፉና ደጉን ከምታስታውቀው ዛፍ እንዲበሉ አረጋቸው። ደጉን ነበር የሚያውቁት፣ መልካሙን ነበር የሚያውቁት። ከዚህ በኋላ የማያውቁትን ክፉ ነገር አወቁት። በተግባር ባይሆን ጥሩ ነበር። በተግባር ሰዎች እየተነገራቸው አልሰማ ብለው፣ እየተነገራቸው አላስተውል ብለው አዘቅት ውስጥ ከገቡ በኋላ፣ የማይወጡበት አረንቋ ውስጥ ከገቡ በኋላ፣ ተሰቅዘው በዚህ ዓለም ክፋት ከተያዙ በኋላ አቅም አጥተው ኡኡ ይላሉ። ብሰማ ኖሮ፣ ባዳምጥ ኖሮ፣ ባስተውል ኖሮ፣ ብታዘዝ ኖሮ ይላሉ። ባይሆን ጥሩ ነበር። ነገር ግን ያችን በበሉበት ቅጽበት ወዲያው ራቁታቸውን መሆናቸውን አዩ። ዓይኖቻቸው ተገለጡ። ምን ማለት ነው ይሄ? እግዚአብሔር መጥቶ ሳይፈርድባቸው፣ ትሞታላችሁ ያለው እግዚአብሔር ሳይገድላቸው፣ እግዚአብሔር በእነሱ ላይ ሞትን ሳያመጣ፣ ሞትን ሳይፈጥር፣ ሞት የኃጢአት ደሞዝ ነው ሲጀመር፣ ሳይፈጥር፣ እግዚአብሔር ይሄን ሳያደርግ የሰው ልጅ ገና ከእግዚአብሔር ፈቃድ እልፍ ባለበት ቅጽበት ተራቆተ፣ ውስጡ ተራቆተ፣ ባዶ ሆነ። ዓይኖቻቸው ተገለጡ። ክፉን የሚያዩበት ዓይን ተገለጠ። ዓይናቸው የተደፈነ አልነበረም። ዓይናቸው የተደፈነ አልነበረም። ሐሳባቸው የታወረ አልነበረም። እነዚህ ሰዎች መልካሙን ብቻ በማወቃቸው ክፉን የማያዩ ስለነበሩ፣ ክፉና ደጉን የምታስታውቀውን ከበሉበት ቅጽበት አንስቶ መልካም በሆነውና መልካም ባልሆነው መካከል ያለው ድንበር ታያቸው። ወገኖቼ እንደሱ አይሁንብን። አንዳንድ ጊዜ በክርስቶስ ሆነን፣ ከእግዚአብሔር ጋር ሆነን፣ እግዚአብሔር ረድቶን በጽድቅ ቆመን፣ መልካሙን ቀምሰን መልካሙን አይተን የምንኖረው ኑሮ እጅግ መልካም እንደሆነ ለማየት ከዚህ ተዋርደንና ወድቀን ዘቅጠን መገኘት አያስፈልገንም። አንዳንዶች ይወጣሉ። እንደ ኤሳው በእንባ እንኳ ተመልሰው ቢፈልጉት ወደማያገኙበት አዘቅት ከወደቁ በኋላ በብዙ እንባ የሞኝነት የሚመስል፣ ያለማወቅ የሚመስል፣ ያለመብሰል የሚመስል፣ ግን በእምነት ላይ የተመሰረተውን ጤናማ የነበረው ምኞታቸውን ምናለ በተመለሰ ያንን ባገኘሁት ብለው እንደገና በጸጸት ሲንገበገቡ እናያለን። አንድ ከእምነት ወጥቶ የነበረ፣ በፍልስፍናና በልዩ ልዩ ባነበባቸው መጻሕፍት ምክንያት ከመንፈሳዊ ነገር እልም ብሎ አምልጦ የነበረ አንድ ሰው፣ በኋላም ማመን አቅቶት በጣም ተቸግሮ የነበረ አንድ ሰው ከጠፋ በኋላ ለ2 ዓመት ያህል እግዚአብሔርን ክዶ መንፈሳዊውን ዓለም እንደ ሞኝነት ቆጥሮ በክርስትና ዙሪያ የሚኖሩ ሰዎች፣ መጽሐፍ ቅዱስ የሚያገላብጡ ሰዎች፣ ስለ ክርስቶስ የሚናገሩ ሰዎች፣ ስለሚቀጥለው ሕይወት የሚናገሩ ሰዎች፣ መንፈሳዊ ቅኝት ያላቸው ሰዎች ሁሉ እንደ ቂላቂል ታይተውት ባነበባቸው በተወሰኑ መጻሕፍት አየር ላይ ይራመድ የነበረ ሰው ከተወሰነ ጊዜ በኋላ ነፃነት ያገኘው መሰለኝ። እግዚአብሔር ይፈቅደዋል አይፈቅደውም የሚል ድንበር ሳይኖረው አይምሮዬ የወደድኩትን በማድረጌና ስዘልና ስዛለል እንደፈለገ ስሆን ምንም የማይሰማኝ ሆኜ በመገኘቴ በመጀመሪያ ደረጃ ደስታ ተሰማኝ። ሰው እንዲህ በነፃነት ነው መኖር ያለበት ብዬ ማሰብ ጀመርኩ። ከተወሰነ ጊዜ በኋላ የምርጫዬን የዘራሁትን ማጨድ ጀመርኩ። ደስታ ከህይወቴ ራቀ። ነፃነት ነው ብዬ የሄድኩበት መንገድ ለሌላ ነገር አሳልፎ ሰጠኝ። የሄድኩበት መንገድ ወጥመድ አገኘኝ። የዘራሁትን ማጨድ ጀመርኩ። በሄድኩበት መንገድ ሰላም አጣሁ፣ ተረበሽኩ። ቁጭ ብዬ እንደገና ማልቀስ ጀመርኩ አለ። ማመን ፈለግኩ አለ። በቃ ማመን እንደ ድሮ መሆን ፈለግኩ። ከእግዚአብሔር ጋር ያለኝን ነገር ማስተካከል ፈለግኩ። ግን ይጠቅመኛል ብዬ የለቃቀምኩት እውቀት ነው ብዬ የለቃቀምኩት ትምህርት ነው ብዬ የለቃቀምኩት መንፈሳዊውን ዓለም የሚያኮስስ ሐሳብ ሁሉ ወደ አይምሮዬ እየመጣ ማመን ቸገረኝና ተቸገርኩ አለ። ከተወሰነ ጊዜ በኋላ አለቀስኩ። ጌታ ሆይ እርዳኝ፣ እኔ ማመን እፈልጋለሁ፣ ወደ ነበረኝ ነገር መመለስ እፈልጋለሁ፣ ያንተ መሆን እፈልጋለሁ ብዬ እንደገና ወደ ኋላ ተመለስኩ። እንደገና የእግዚአብሔርን ቃል አነሳሁ። በእግዚአብሔር ፊት ተንበረከኩ። እግዚአብሔር እድል ሰጠኝ። እንደገና መንፈሳዊውን ነገር ያኔ እውቀት ነው ብዬ ባሰብኩት ጨለማ የናቅኩትን ነገር እንደገና መናፈቅ ጀመርኩ። እግዚአብሔር ምሕረት አደረገልኝ። እንደገና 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 እድል አገኘሁ። አሁን ከክርስቶስ ጋር ሰላም ነኝ፣ በእረፍት እኖራለሁ። እግዚአብሔር ምሕረት አደረገልኝ አለና ሚታይህ አለ ከወደቅክ በኋላ ከጠፋህ በኋላ ብዙ አዘቅት ውስጥ ከገባህ በኋላ ከእግዚአብሔር ጋር እግዚአብሔርን አምነህ በስነ ስርዓት የእግዚአብሔርን ምሕረትና ይቅርታ ጽድቅ እያሰብክ ትክክል ነው እግዚአብሔር እያልክ ትኖረው የነበረውን ህይወት እንዴት እንደምትናፍቅ በህይወት ተምሬያለሁ አለ። ወገኖቼ ለዚህ ሰው እግዚአብሔር ምሕረት አድርጎለታል። እንደገና መመለስ ችሏል። ግን ያልተመለሱ በሄዱበት የቀሩ አለማመን፣ አለማስተዋል የተጫናቸው ቀላል አይደሉም በዓለም ላይ። ወገኖቼ እናስተውል። ክፉ በዚህ መንገድ ወደ ሰው ልጅ መጣ። ሰውን ነደፈው። የሰውን ሁለንተና አገኘ። ሰው በኃጢአት ምክንያት ተራቆተ። እግዚአብሔር ሳይፈርድበት ራቁቱን መሆኑን አየ። መጀመሪያም ራቁታቸውን ናቸው። ግን ራቁትነት የሚባል ሀፍረት የተሞላው ሰቀቀን የተሞላው ሕሊና የላቸውም። ንጹሕ ስለሆነ አይምሯቸው ተፋፈሩ፣ አብረው መቆም አቃታቸው። ሀፍረታቸውን ለመሸፈን ከቅጠላቅጠል ለማገልደም ሞከሩ። በዚህ ሁኔታ እያሉ እግዚአብሔር ሲመጣ ሸሹ እና ተደበቁ። ይሄ ፍርሃትና ሰቀቀን፣ ራቁትነት፣ ባዶነት ከዚህ ከእግዚአብሔር ፈቃድ ከመኮብለል የመነጨ እንደሆነ እናስተውላለን።